አሰላሙ አለይኩም ረህመቱላሂ ወበረካቱ። ዜድ እንዴት ነሽ? ሰላም ነሽ? አልሐምዱሊላህ እኔ ደህና ነኝ። ያው ትንሽ ስራ ይበዛል እኔ ጋር ታውቂያለሽ፣ እንግዶች ምንም እየመጣ ስለሆነ ያው አልሐምዱሊላህ ወለከል ሐምድ አዲስ እንግዲህ ስለተቀየረ ዘንድሮ ያው ዛህማ በዛህማ አድርገውታል እልሻለሁኝ። አሉክል ያለን በርቺ፣ በዱዓ በርቺ፣ አብሽሪ፣ አላህ ያግዝሽ ነው የምለው። እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተከበረው ሺህ ረመዳን መጥቶ ገብቶ እስትግፋር ያላደረገ፣ ያልተውበተ፣ ያልተመለሰ ከኛም አይደለም እጁን መዳፋሽ ይሁን ብለዋል። እዛ እንዳንሆን ደግሞ እኛ በዚክር፣ በዱዓ፣ በሰደቃቱል ጃሪያ በመስጠት መበርታት አለብን እልሻለሁ። በርቺ ነው ወደፊት ማለት ነው። እና እኔ ያው busy ስለሆንኩ ነው እልሻለሁ። Audience ኦቼ ደግሞ የኔ ማሮች፣ የኔ ፍቅሮች በጣም ነው የምወዳችሁ በይልኝ። ያው ሀቂቃ በአንዳንድ ነገሮች በጣም ሲያስጠላኝ ዩቱቤን off ስላረኩት ነው የማልመጣው በያቸው። ያው ራሴን ማዳመጥ ስላለብኝ፣ ወደ ራሴን መመለስ ስላለብኝ ለዛ ነው። እኔ ዩቱብ እንትን ካለ በቃ እጅ ስለማያርፍ ያው ዙልምም ከምገባ እስኪ ወደ ራሴ እንትን ልበል ብዬ ነው ማለት ነው። እና ለዛ ነው በይልኝ እስኪ። የረመዳን ዘንድሮ በጸጥታ ላሳልፍና ከዛ እመጣለሁ። የኔ ማሮቼ ተናፍቃችኋል በይልኝ ማለት ነው ሁላቸውንም። ያው እኔ ካለው ስጎረጉር እጄ ስለሚያርፍ ወይ አንዱን ተናግሬ በጾም እንትኔ ጾሜ እንዳይበላሽ ብዬ ነው። እነ ነፂ፣ እነ መርካቶ፣ እነ ፍቅር፣ እነ ተላቋ ሰው ሁሉም በቃ የኛ ምርጦች ማለት ነው። እና ለሰው ላይ መልካም የሆኑትን ሁሉ በሙሉ ሰላም በይልኝ፣ መልዕክቴን አድርሽልኝ። ያው እንግዲህ መልካም ጾም ይሁንላችሁ በይልኝ። ሀቂቀትን ያው ይህንን እንኳ መልእክት ሳላስተላልፍ በዩቱብ የቀረሁት በቃ በጣም ሁሉ ነገር ሲያስጠላኝ በቃ off አድርጌ በቃ ወጣሁ ማለት ነው። ለዛ ነው፣ ማንም ጋር መነካካት ስላልፈለግክ ነው። እና ሰላም በይልኝ በቃ በናፍቀው ልቤ ውድድ ነው ማድረጋችሁ በይልኝ ማለት ነው ማሬ።
እንግዲህ ቤተሰቦቼ በጣም ስጠይቁ ለነበራችሁ audience ኦቼ በሙሉ ፋፊ ፋፊ ስትሉ ለነበረ ይኸው ፋፊ መልእክቷን አድርሳለች ማለት ነው። እንግዲህ ዩቱቤን off አድርጌዋለሁኝ ለአንድ ወር ሙሉ ብላለች። እንግዲህ ያው ምንም ማድረግ አይቻልም፣ ሰው ካልፈለገ ምን ማድረግ ይቻላል? ሰው ከደበረው ማለት ነው። እና ያው አብርሽና ሩታ በጣም ብዙ ሰው ነው ያስደበሩት። ለዛ ነው ለምን አይታረቁም? ለምን እነሱ እኮ ሰላም ናቸው። እኔ ትናንትና ራሱ እንትን ብዬ ሰላም ናቸው። ስለዚህ ይሄ ነገር ነው ቤተሰቦችዬ። ዜድዬ ተጣልታችኋል። እኔ ከማንም ሰው ጋር አልጣላም። ለምን እጣላለሁ? እኔ ምን መቶብኝ ነው የምጣላው? እና ይሄንን ይመስላል ማለት ነው። ፋፊ እህታችን እንግዲህ ያስተላለፈችልን መልእክት ማለት ነው። እንግዲህ ፋፊ ባለሽበት እንወድሻለን፣ እናከብርሻለን። እኔም ሀቂቃን ስጠፋ በጣም ነው የደበረኝ። ከዛ በኋላ ግን እኔም ወደ ራሴ ተመለስኩ፣ ራሴ ማዳመጥ፣ እንዴ እኔ ስደት ላይ ነው ያሉት የሆነ ነገር ብሆን ምናምን ብዬ ወደ ራሴ ተመለስኩኝ። አንድ ሰሞን ግን ቪዲዮ ለመስራት live ለመግባት በጣም ነበር ያስጠላኝ። በ2 ቀን አንድ ቀን ነበር የምገባው። የሆነ ሰው ጥፍት
ቤተሰቦቼ እንግዲህ በተጨማሪ በኢሜይላችን ኢሜይል AdSense ላይ ምንድን ነው የተላከልን? በኢሜይላችን ብዙ ልጆች ዜድዬ አረ ኢሜይል ዩቱባችን strike ነው ወይስ ምንድን ነው አረበኛ እየተላከልን ላላችሁ ምንድን ነው እኔ በእንግሊዝኛ ይሄው እንትን ብየዋለሁ ማለት ነው። Hello ይላል ማለት ነው። አረበኛ አተረጓጎም እነዚህን በቋንቋ ፕሮግራም ውስጥ እንድናስቀምጠው የትኛው ቋንቋ እንደሚናገሩ ያሳውቁን። ለምሳሌ አማርኛ ከሆነ፣ እንግሊዘኛ ከሆነ፣ አረበኛ ከሆነ የፈለጉትን ቋንቋ በኢሜይሎ ላይ ያሳዩን እያለ ነው። ሰላምን ፈጣሪዎች፣ ስሜ ክሎክ እባላለሁ እና በዩቱብ የማህበረሰብ አጋሮች አስተዳደር ነኝ ይላል። እርስዎ የፈጠሩትን ይዘት እንወዳለን እና ለአዲሱ የ12 ሳምንት ዩቱብ bootcamp በጣም የሚመጥን ስሜት ይሰማዎታል? ፕሮግራሙን ለመቀላቀል ማመልከቻዎች አሁኑ መክፈታቸውን ሳበስር በጣም ደስ ብሎኛል እና ይሄ ኢሜይል የሚያደርሱ ከሆነ እርስዎን ስላሳወቁን ነው እናመሰግናለን ይላል ማለት ነው። እና ቤተሰቦቼ አሁን ይሄውላችሁ ይሄ ያለ ማለት ነው። ይሄ ፕሮግራምን እዚህ ጋር ይሄው 2025 እዚህ ጋር ይሄንን ተጫኑት። ይሄንን ትትጫኑት ይሄን ተጫንኩት። እኔ ቆይ ላሳያችሁ። ስሞላ ግን አላሳያችሁም፣ ምክንያቱም ኢሜይልን እንዳታዩት ማለት ነው። ኢሜይል ነው የጠየቀኝ። Okay፣ ኢሜይል ጠይቆኛል። ኢሜይሌን እሞላለሁ ማለት ነው። አሁን እዚህ ጋር አያችሁት፣ እዚህ ጋር ኢሜይልሽን ሙይ ነው የሚለኝ። እዚህ ጋር ስማችሁን ኢሜይል የኢሜይል ቁጥራችሁ ስማችሁን እዚች ጋር ከሞላችሁ በኋላ እዚህ ጋር next ስትሉት ፕሮግራሙ ተጠናቀቀ፣ ሞላችሁ ማለት ነው ቤተሰቦቼ። ይችን ትነኳ next የምትለውን ትጫኗታላችሁ ማለት ነው። ያንን information ኑን አንብባችሁ ከጨረሳችሁ በኋላ እዚህ ጋር መታችሁ ታች ተጭናችሁ ይችን ቀዩዋን ስትነኳት next ትላለች፣ ሞላችሁ ማለት ነው ቤተሰቦቼ። እንግዲህ አዲስ መረጃ ነው ለሁሉም ይድረስ። ለደነገጣችሁ እህቶቼ ምንም አይደለም፣ ፕሮግራም ቀይሩ እያለን ነው ማለት ነው። ስለዚህ ማንነታችሁን አሳውቁኝ እያለ ነው ማለት ነው። ለ12 ቀን ነው ማለት ነው። በሌላ ቪዲዮ እስከምንገናኝ subscribe፣ share አድርጉኝ ማለት ነው። አመሰግናለሁ። ሰላም ሁኑልኝ።